እንግዲህ ሰላም ጤና ይስጥልኝ ውድ አድማጮቻችን፣ አድናቂዎቻችን፣ ከች ብለንላችኋል። ማኛው ከሰባተኛው ይላል። እንዴት ናችሁ? በተረፈ የወያኔ ወዳጆችና ዘመዶች ስድብ ትችሉበታላችሁ። ወያኔም በስድብ ነው እያስተዳደረን ያለው አይደል? ወያኔ መች መራን፣ መች መራን፣ መች መራ ነው እንጂ መች መራን። እናንተ ሆዳም ሁላ ባንዳ ማይገልጻችሁ ደግሞ በ comment ትሳደባላችሁ። ይገርማችኋል። እኔ ስድብ ልሳደብ ብል ከእናንተ ይበልጥ እሳደባለሁ። ይገባችኋል? This my flag ነው። ለማንኛውም ጠላቶቻችንንም ወዳጆቻችንም እንወዳቸዋለን። የሚያስተሳስረን ደማችን አንድ ኢትዮጵያዊነታችን ነው። ኢትዮጵያዊነታችን ደግሞ ክብራችን ነው። ክብራችን ደግሞ መገለጫችን ነው። እንግዳ አክባሪዎቻችን ነው የሚባለው። ያው በወያኔ ዘመን ደግሞ እንግዳ አዋራጆች ነን። ማዋረድ የምንችልበትን አቅም ያው እያያችሁት ነው። ወያኔ በዛ ሰሞን የተወሰነ ነገሮች ተሰርተዋል። ታጋይ ሞላ ነው የምትሉት፣ 700 ብላ ብላ የወያኔን ውሸት እንደማታውቁት በፌስቡክም ታደነቁሩናላችሁ አይደል? ወያኔ እኮ 25 ዓመት ዋሸ እንጂ 25 ዓመት እውነት ተናግሮ አልመራም። ይሄ ግልጽ ይመስለኛል። መቼም የማይዋሽ ነገር ነው። ትግሉ ሲፋፋም ፊልተር፣ እኔ አንድ ነገር የገባኝ ነገር የሞላ መሸሽ አንድ ነገር ገብቶኛል። አንድ ነገር ብቻ ገብቶኛል። እሱ ምንድን ነው? ትግሬዎች ታጥቦ እንደማይጠሩ ነው ያወቅኩት። ለምን? እኔ እንጃ። ማናችንም እኮ ዘራችንን እንወዳለን። ማናችንም ግን ሁሉም ዘረኛ ከሆነ የአዲስ አበባ ልጅ የት ሊገባ ነው? እስቲ እንደኛ አይነቱ የት ልታስገቡት ይሆን? ስለ ዘር ስለ ምን ምንም የማያውቀውን እስቲ በአንድ ኢትዮጵያ የሚያምነውን ኤርትራና ኢትዮጵያ መለየት፣ ትግሬና ኤርትራዊ መለየት የሚያቅተው እኮ የአዲስ አበባ ልጅ ነው። የአዲስ አበባ ልጅ ሁሉም ቧይ ካለ በቃ ይተረጋጋል። ለምን? የዘመነኛው ነው እያለ ከ night club ም ይወጣል፣ ተሳቆ የሚኖር ሰው ነው። እንግዲህ እነዚህን ያለ ሀገራቸው አባረናቸው፣ ራሱ አባሮ ራሱ የሚያኖራቸው። አሁን እንግዲህ እንደምትሰሙት ያው በትግሬ ስለሚያወሩ ብቻ ኤርትራያኖችም ደህንነት ሆነው የኢትዮጵያን ሕዝብ እየፈጁት ነው። ጥሩ ነው እየተደረገ ያለው። ሆዳሞች የማታውቁት ነገር ደግሞ አንድ ግልጽ ልንገራችሁ። በጭፍን ወያኔን አትደግፉት። ስትደግፉት ግን እያወቃችሁ ከሆነ ደስ ይለኛል። ማንም ሰው ደግሞ አላማ አለው። አላማውን ደግሞ የሚነካበት ማንም ሰው አይወድም። ስለሆነ እኔ አንድ ነገር የምነግራችሁ ነገር ያው ከማንም በልጬ አይደለም፣ ከማንም አንሼም አይደለም። ስለሆነ ግን ያው መናገር ስላለብኝ ነው የምናገረው። እሱ ምንድን መሰላችሁ? በጭፍን አንደግፍ። ለምንጠየቀው ጥያቄ ደግሞ መልስ ይኖራል። ያለበለዚያ ዝም ብሎ እከሌ ነኝ እከሌ ነኝ የማንም ደጋፊ ሳትሆን መታገል ትችላለህ። ነፃ ሆነህ መታገል ትችላለህ። ግድ ግንቦት ሰባት መሆን የለብህም። ሰማያዊ ፓርቲ መሆን የለብህም። ኢትዮጵያዊነት ራሱ በቂ ነው። ለመታገል ኢትዮጵያዊነት በቂ ነው። አባቶቻችን ያወረሱን ነፃነትን ነው። ባርነትን አላወረሱንም። ባርነትን የሚያውቁት እንግዲህ ባርነትን ይንገሩን። እኛ ስለማናውቀው ስለ ባርነት ልንነግራችሁም አንችልም። በሰው ሀገርም ቀና ብለን የምንሄደው እኛ ኩሮዎች ነን። ለዛ ነው ተሸማቀን አንሄድም። በዚህ እግዚአብሔር የተመሰገነ ይሁን። እድሜና ጸጋውን በአብርሃምና በሳራ ከጎን ያድርግልን፣ ከጻድቆች ጎን አባቶቻችንን። እነመለስን ወደ መቃብር ያወርደልን። ድጋሚ የሲኦልን መቃብር ቢኖር ደስ ይለኛል፣ ይገባዋል። ገባህ? እኔ አንድ የምናገረው ነገር ቢኖር ትግሬ፣ ኦሮሞ፣ አማራ ባንባባል ደስ ይለኛል። ግን አሁን ትልቁ ሚና እየተጫወቱት ያሉት በስመ ትግሬ ራሳቸውን ማንም ሰው ትግሬዎች የሚነካ የለም። ማንም ሰው እነሱም ኢትዮጵያዊ ናቸው፣ በኢትዮጵያዊነት ካመኑ ማለት። ካላመኑ ግን አይመለከተኝም፣ አይመለከተንም። ካላመኑ በትግሬነቱ በጭፍን የሚደግፍ ከሆነ እኔም እኮ የአባቴ ዘር አለ፣ የእናቴ ዘር አለ። በእነሱ ምን እንትን ማለት አለብኝ? የእነሱ ዘር የእነሱ ነው። በቃ እኛ ደግሞ new generation ኖች ነን፣ ወጣቶች ነን። ማስተማር አለብን የማያውቁትን በአግባቡ። ወያኔ ውስጥ የተሰገሰጉ ሁሉ እውቀት የላቸው። ሁሉ ዲግሪ ኖሮት ሆዳም፣ ዲግሪ ኖሮ ለጭንቅላቱ ማይኖር፣ ገባህ? ያን ያን ነገሮችን መዋጋት አለብን። ኢትዮጵያዊነት እኮ ነጻነት ነው። ኢትዮጵያዊነት ነገስታት ያልፋሉ፣ ዘመን ይቀየራል፣ ኢትዮጵያዊ ሁሌም አንድ ሆኖ ይኖራል ነው ያለው ብርሃኑ ተዘራ። ለሀገሩ ክብር፣ ለሀገሩ ሁሉ ነገሩን ትቶ ስንት ሚሊዮን ብር የሚከፈለው በዶላር የሀገር ዩኒቨርሲቲ ሲያስተምር በነጻ እያስተማረ የራሱን ደሞዝ ለችግረኞች የሚረዳ ፕሮፌሰር ብርሃኑ ነጋ ለትግል የገባው ቸግሮት ይመስላችኋል? እንዳይመስላችሁ፣ ቸግሮት አይደለም፣ ወይም ስልጣን ጥሞት አይደለም። አንተነትን እየተጻረረ ያለው ወያኔ፣ ኢትዮጵያዊነትን የማይሰማው ወያኔ እሱን እየተከላከለልን ነው። እኔ ከምሬ ነው የምላችሁ፣ ከምሬ ነው የምላችሁ። ትግል ብዙ አይነት ትግል አለ። በገንዘብ ትታገላለህ፣ በአካል ትታገላለህ፣ በብዙ አይነት ትታገላለህ። እሱ በገንዘብም በፈለገው መታገል ይችላል። ግን እዛ ጋር ወርዶ እንትን የሚለን የሚታገለው ለማን ነጻነት ይመስላል? ዘር ማንዘሩ ሀብታም ነው። ማንም ሊነግራችሁ አይችልም። ከዚህ ላይ የምትሳደቡ ሰደቦች ደግሞ አይመጥናችሁም። ይቅርታ፣ ስድብ የትንሽነት ምልክት ነው። ይቅርታ። እኔ አሁን ስድብ ልሳደብ ካልኩ ብዙ ከእናንተ ይበልጥ እሳደባለሁ። ያደግኩበት ሰፈር ከእናንተ ይበልጥ የስድብ ሰፈር ነው፣ ግን አልፈልግም። ህዝቤን አከብረዋለሁ። እንደዚህ ማወራው እኮ ለህዝብ ነው እንጂ ለራሴ አይደለም። ህዝቤን ስለማከብር ይቅርታ። በ comment ለምትሳደቡ ወያኔዎች ስለሆናችሁ ችግር የለውም። እነ ሬድዋንም ያው እናንተ ንቋችሁ አይደል እንዴ? ረሃብ የለም፣ ጠግበናል፣ ዲያስፖራውን ሰብስቦ ጠግበናል፣ ካሊፎርኒያ ድርቅ ገብቷል። የት እስቲ ካሊፎርኒያ ድርቅ የገባው እኮ በቀን ሶስቴ በልተው መክሰስ ትርፍ ነገር እኮ ነው ድርቅ የገባው እነሱ ጋር። ከእኛ ሀገር ጋር ሲያነጻጽሩ ትንሽ አይከብደውም? ህዝብ መዋሸት አይከብድም? ይሄ መናቅ አይመስልም? ምን አይነት ነገር ነው የምታስቡት? ለዚህ አፋችሁ ሞልታችሁ ልማት፣ ብልጽግና፣ አስፋልት ልማት አይሆንም። ህዝቡ እየተራበ እየተጠማ ፎቅ ቢደረደር ፎቁን አንተ ነህ እንደምትሰራው። እስቲ በየቤቱ ግባ። የኢትዮጵያ ስንቶቻችን እንበላለን? ስንቶቻችን ነው? ዝም ብለህ መለፍለፍ ብቻ አይደለም። አፍ ሲከፈት ጭንቅላት ይታያል እንደሚባለው ጭንቅላታችሁን አታሳዩን። እኛ እናውቃችኋለን። 25 ዓመት እናውቃችኋለን። ሆዳሞች ችግር የለውም። ጥሏችሁ ሲሄዱ መልሳችሁ መከርበታችሁ አይቀርም። ችግር የለውም። እናንተ ምንም ብትሆኑ መቼም ኢትዮጵያን ከመሸጥ ስለማታልፉ ድጋሚ መንግስትን ቢለወጥ ተመሳስላችሁ ትኖራላችሁ። ያው ኢትዮጵያን ከመሸጥ ወደኋላ አትሉም። ግን ኢትዮጵያዊነት ፍቅር ነውና እናኖራችኋለን። ትኖራላችሁ፣ እንኖራለን። ፍቅር ነንና ማንም ሰው ጥሉ የሚለን እግዚአብሔር እኮ ያስተማረን ፍቅርን ነው። ኢትዮጵያዊነት ደግሞ ፍቅር ነው። አያችሁ እና ይቅርታና ለሁላችሁም እኔ የማመሰግነው ነገር ሊኖር ይችላል። ብትስደቡኝም ስድብ የትንሽነት ምልክት ቢሆንም ግን ስድብ ማበረታቻም ነው። አንዳንዴ የሚሰራ ሰው ይሰደባል፣ የሚሰራ ሰው ይኮነናል፣ የሚሰራ ሰው እንትን ይላል። ማይሰራ ሰው ግን ምንም ልትለው አትችልም። ቁጭ ብሎ የሚኖረው ሰው ምንም ልትለው ስለማይችል ያው በረፈረፉ ባፍ ይጠፉ ላላችሁት ነገር ጉራጌ አይደለሁም፣ ቧይ ትግሬም አይደለሁም፣ ኦሮሞም አይደለሁም፣ ኢትዮጵያዊ ነኝ። አትጠራጠሩ። አገር ወዳድ ነኝ። ለሌላ አይደለም። ማናችንም ነጻነትን የምናገኘው ራሳችን ነው እንጂ ማንም ለማንም ነጻነትን ታግሎ አይሰጥም። ተነስ ለራስህ፣ በቻልከው ነገር ታገል ለራስህ። አመሰግናለሁ ለሁላችሁም። እወዳችኋለሁ። Thank you.